በተከሰስኩባቸው ክሶች ሁሉ ነፃ በመሆኔ በቅርቡ ከእስር እፈታለሁ። አይመኒታ ወንድማችን። ሰላም ሰላም፣ እንዴት ከርማችኋል? ሁሉ አማን፣ ሁሉ ሰላም። ለዲሽታግና ሚዲያ አዲስ ከሆኑ subscribe፣ like፣ share ማድረግ ሆነ እንዳይረሱ። ቤተሰቦቼ like በማድረግ ይህን ቪዲዮ እንድትጀምሩ ተጋብዛችኋለሁ። ለዛሬ ጮማ ወሬ ነው ይዤላችሁ የመጣሁት ስለ አይመኒታ። ከ5 ወራቶች በኋላ አዲስ ነገር ተሰምቷል። ደስ የሚል ነገሮችን ወደ እናንተ እናደርሳለን። እስከ መጨረሻው ድረስ አብራችሁ እንድትቆዩ እንጋብዛለን። አይመኒታ በሳውዲ አረቢያ ነዋሪ የሆነ ኢትዮጵያዊ ወንድማችን የሳውዲን መንግስት ህጋዊ መንገድን ተከትሎ ህግ አክብሮ ኢቃማ ያለው ወጣት ወንድማችን ነው። እንግዲህ አይመኒታን ብዙዎቻችን በመልካም ስራዎቹ ለሳውዲ ውስጥ ላሉ እህት ወንድሞች መልካም መረጃዎች እንዲሁም ደግሞ ችግሮች በደረሱብን ሰዓት በቅርበት በመከታተል ብዙ ነገሮችን ሲሰራ ቆይቷል። ይህ ወንድማችን አይመኒታ እንግዲህ ለበርካቶች በተቸገርን ሰዓት በቅርበት እያገዘን የተለያዩ ለእኛ ለኢትዮጵያውያን የሚጠቅሙ መረጃዎች ቀድመው ከመውጣታቸው ወይ ደግሞ ህጎች ወጥተው ተግባራዊ ከመሆናቸው በፊት የተለያዩ መረጃዎችን ወደኛ እያደረሰ እንድንጠነቀቅ፣ አዳዲስ መረጃዎች ሲመጡ ፈጥነን ነገሮች እንድናስተካክል፣ ችግር ውስጥ እንዳንገባ ሲያስጠነቅቀን የተለያዩ መረጃዎችን ከዋናው ከአረብኛ ከሚወጡ መረጃዎች ወደ አማርኛ እየተረጎመ ለብዙዎቻችን ሲያቀርብልን ነበር። ከዚህም ጎን ለጎን የተለያዩ መልካም ስራዎችን በተቸገረን ጊዜ፣ እስር ቤት በሆንን ጊዜ መልካም ስራዎችን ሲሰራ ሲያግዘን ቆይቷል። ነገር ግን በአንዳንድ ችግሮች ምክንያት እንግዲህ የራሳችን ሰው አሳልፎ በመስጠት ወደ እስር እንዲገባ አድርገውታል። ይህ ሁላችንም የምናውቀው የማይካድ ሀቅ ነው። እንግዲህ አይመኒታ በሚያሳዝን ሁኔታ የኛ ሰው እርስ በእርሱ ምቀኝነት አለበት። እንግዲህ ብዙዎቻችን ችግሮች ሲገጥሙን በራሳችን ከመፍታት ይልቅ አሳልፎ መስጠት መልካም ነገር አይደለም። አይመኒታ እንግዲህ ይህን ብቻ ሳይሆን ከእኛም ኤምባሲዎች ችግሮች ሲያይ ለዜጎች ተቆርቋሪ እንዲሆኑ፣ ለዜጎች ተደራሽ እንዲሆኑ፣ መልካም የመጡ እድሎችን እንድንጠቀምባቸው፣ ቶሎ ቶሎ ስራቸውን እንዲሰሩ ሲሞግታቸው የነበረ ወንድማችን ነው። እንግዲህ ብዙዎቻችንም ስለ ኤምባሲዎች ድክመት እናወራለን። እንግዲህ የኤምባሲዎች ድክመት ከሚቃወሙት ሰዎች መካከል አንደኛው አይመኒታ ነበረ። ለምንድን ነው የሚቃወማቸው? ስራቸውን በአግባቡ ስለማይሰሩ፣ ትክክለኛ መረጃዎች፣ information ኖች ለህዝቡ ስለማያደርሱ፣ የሚመጡ መልካም ነገሮች ደግሞ እየሰሩ ወደ ሀገር መሸኘት ያለባቸው ችግር ውስጥ የወደቁ ዜጎችን ስለማያግዙ፣ ስለማይደግፉ ያንን ለምን ታደርጋላችሁ እያለ ይከራከር ነበረ። እኛን ለእኛ በመደገፍ፣ ለእኛ በመቆም ማለት ነው። ስለዚህ ያንን ነገር ደግሞ የማይፈልጉ አካላቶች አሉ። በመንግስት አካላትም ያሉት ሰዎች እንግዲህ ታውቃላችሁ። ባለፈውም ጊዜ ከኛ እውቅና ውጪ መረጃዎችን አውጥታችሁ የምትሰጡ ከሆነ እንደዚህ አይነት የማስፈራሪያም ማስታወቂያ አውጥቶ ነበር ኤምባሲ በራሱ ማለት ነው። ስለዚህ በእንደነዚህ አይነት ምክንያቶች ወንድማችን እስከ አሁኗ ጊዜ ድረስ ቢያንስ 5 ወር ከዛ በላይ ሆኗል ከታሰረ፣ በስር ላይ እንዲቆይ ምክንያት ሆነዋል ማለት ነው። በኮሮናም ጊዜ እንግዲህ በርካቶች በተቸገሩ ጊዜ ሴቶች በአካባቢ ያሉትን እቃዎችን በማድረስ፣ መልካም ነገሮችን የተቸገሩትን በመደገፍ፣ እንዲሁም ደግሞ የተቸገሩት ደግሞ ያላቸው እንዲያግዙ ብዙዎችን ሲያበረታታ ሲደግፍ የነበረ ወንድማችን ነው። መሪታ ለእኛም ብቻ ሳይሆን ለሳውዲም መንግስትም በኮሮና ጊዜ በፈቃደኝነት አስፋልቱን በሳኒታይዘር እየረጨ እነሱንም ጭምር ሲያግዝ የነበረ ወንድማችን አይመኒታ የሳውዲም ተወላጅ ነው። ይህም ብቻ ሳይሆን እንግዲህ የሳውዲ መንግስትም በትምህርቱ የሚያግዘው ልጅ ነው። እንግዲህ ፍቃድ ኖሮት የሚኖርም ሰው እንኳን እነሱ የማይበገሩ ናቸው። እንኳንስ ወረቀት ምናምን ለሌለው ይቅርና ይሄንን ውለታ ውሎልናል ብለው እንኳን ለሱ ምንም አይነት ርህራሄ እንኳን ያደረጉበት ምንም አይነት ምክንያት የለም። ያው እንግዲህ ይሄን ይሄን እያለ በእንደዚህ አይነት ምክንያቶች በእስር ቆይቶ ነበር አይመኒታ። ሆኖም አሁን ላይ እንግዲህ መልካም ዜና ሰምተናል፣ አዲስ ነገር ሰምተናል። እንግዲህ የሉካኖች መምጣትም ይሄ በራሱም አንድ መልካም ነገር ነው። ወንድማችን እንግዲህ ከነበረበት ክሶች፣ ብዙ ክሶች ነበሩበት። እንግዲህ ከክስ፣ ከወንጀል፣ ከተለያዩ ነገሮች ነፃ ነህ የሚል እንግዲህ አጣርተው ነፃ ነህ ብለውኛል ብሏል። አይመን እንግዲህ እንዳያችሁት በዛ ግርግር ጊዜ በርካታ ሳውዲ የነበሩ ወገኖቻችን እየታፈሱ ይገቡ በነበሩበት ሰዓት በርካታ ሴቶች ብዙ አይነት ችግሮች ነበሩ። ልብሳቸውን ይዘው ሳይገቡ እንዲሁም ደግሞ የተለያዩ የንጽህና መጠበቂያዎች ሳይዙ፣ ለህፃናት ዳይፐር፣ ወተት የመሳሰሉ ችግሮች በነበሩ ሰዓት ጓደኞቹን በማስተባበር እነ አህመድ ወሎ ወይ ደግሞ ወሎ ቲዩብ፣ እነ ታጠቅ ጋ በመሆን ከተለያዩ ጓደኞቹ ጋር ሆኖ እስር ቤት ችግር እንዲፈታ እንዲሁም ደግሞ እስር ቤት ውስጥ በተለይ ለህፃናት፣ ለሴቶች እነዚህን አስፈላጊ የሆኑ መሰረታዊ መጠቀሚያዎች እንዲገቡ የተለያዩ ነገሮችን እያስተባበሉ ከተለያየ ሰው እርዳታዎችን እያሰባሰቡ ወገኖቻችን እንዲረዱ ሲያደርግ የነበረ መልካም ወንድማችን ነው። እውነት ለመናገር ጅዳ ላይ ትልቅ ስራ ሰርተዋል። የማይረሳ ለታሪክ የሚቀመጥ ስራ ሰርተዋል። እነ አህመድ ወሎ፣ እነ አይመኒታ በጣም በርካታ ስራዎችን ሰርተዋል። ይሄ ማንም የሚክደው ነገር አይደለም። በገንዘብ ብቻ ሳይሆን ቦታው ድረስ በመሄድ ያለውን ነገር ችግር በማየት፣ በመረዳት፣ ከኤምባሲዎች ጋር በመተባበር፣ በመተጋገዝ አስፈላጊ የሆኑ እቃዎች እንዲገቡ ለእስረኞች ብዙ አስተዋጽኦ አድርገዋል። እውነት ለመናገር አንዳንዴ አቅም ኖራችሁ እንኳን ማድረግ የማትችሉበት ጊዜና ቦታ አለ። ያንን ነገር እንኳን ሳይገድባቸው መልካም ስራዎችን ሰርተዋል። ይሄ ማናችንም አንረሳውም። ያው እንግዲህ ነገሮች የሆኑት ሆኖ ይሄን ያክል ጊዜ በእስር ቤት ሲታሽ ቆይቷል። አሁን ደግሞ ደስ በሚል ሁኔታ እንግዲህ ሊፈታ እንደሚችል ነግሮናል። እውነት ካረገው መልካም ነገሮች፣ ካረጋቸው ስራዎች፣ ምናልባት ጥፋት አጥፍቶ ከሆነ ያጠፋው ጥፋት ከመልካም ነገሮቹ የሚበልጠው አይመስለኝም ቢያንሱ እንጂ ሰው ሆኖ ደግሞ የማይሳሳት የማያጠፋ የለም። እርስ በርስ መተራረም እየተቻለ፣ ተነጋግሮ ችግሮችን መፍታት እየተቻለ አሳልፎ ለባዕድ መስጠት ይሄ የኛ የአበሻ አላስፈላጊ ነገር ነው፣ ማለት ያላስፈላጊ ነገሮች ናቸው። እና እነዚህ ነገሮችን ብናቆም እውነት ለመናገር በተፍቲሽ እንኳን ጀምሮ አበሻው ነው እየመራቸው ፖሊሶቹን ሁላ ወደ የአበሻው ሰፈር፣ ወደ አበሻው ቤት፣ ይሄ የአበሻ ቤት ነው እያሉ እየጠቆሙ የሚያመጡ ራሳቸው የራሳችን ዜጎች አበሾች አሉ። እውነት ይሄን የሚያደርጉና መጥፎ ልምድ፣ መጥፎ ነገር ምን እንደምንጠቀም ምን እንደምናገኝ እኔ አይገባኝም። ይሄን በማድረጋችን ማለት ነው። በጣም ያሳዝን ነገር ነው። ይህን ከነዚህ አይነት ድርጊቶች ልንቆጠብ ይገባል። ምንም ቢሆን እኮ ወድቃችሁ እኮ እንትን ስትሉ ሩጦ እኮ ምንም እንኳን መጥፎ ብትሆኑ ሩጦ የሚያነሳችሁ የሀገራችሁ ሰው ነው። ይሄ ወንድማችሁ ነው። እርስ በርሳችን መደጋገፍ ሲኖርብን አሳልፈን ግን እኛ የራሳችንን ሰው እንሸጣለን። እንደዚህ አይነት ነገሮችን ብናቆም መልካም ነው። ምክንያቱም ለእኛም አይጠቅም። ነገ እንደዚህ አይነት ነገር እኛ ላይ ቢሆንስ ብለን ማሰብ መቻል አለብን። ዛሬ ይሄን ያደረገው ሰው ነገ ይሄንን ተንኮል በራሱ ላይ እንደማይመጣ ምንም ማረጋገጫ የለውም። አያችሁ፣ ዛሬ ለሱ መጥፎ ነገር አድርጎ ይህን ያክል ጊዜ በስር እንዲቀጣ አድርጓል። ነገ እሱስ ምን እንደሚሆን ያውቃል? ሰው ነው። አይ አናቅም። ዋናችን ላይ ነገ ምን እንደሚደርስብን አናቅም። ስለዚህ መልካም ነገር ማድረግ፣ መልካም ነገር መመኘት ለራስ ነው፣ ለማንም አይደለም። እና አንዳንዴ አሁን አሁን እንደውም እነታጠቀ ራሱ ነገሮች እንደዚህ ፍርጥርጥ አድርጎ ለመናገር እየፈሩ ነው። ምክንያቱም ከአዩት አንጻር፣ ከደረሰባቸው አንጻር የሆነ ነገር ይሄንን ነገር ለእኛ የሚጠቅመን ነገር እንዲህ ነው ብለው ከእነሱ እውቅና ውጭ አውጥተው ትክክለኛ መረጃ ይሄ ነው ስትሉ አሳልፈው እንደሚሰጡ ነው። እንግዲህ በቀደምም ራሱ ታጠቅ ሲል ነበር። ራሳቸው ይሄ ነው ብለው እስኪነግሩ ድረስ ምንም አይነት መረጃ አልነግራችሁም፣ ከደህንነት አንጻር ራሴን መጠበቅ አለብኝ ሲል ነበርና እንደዚህ አይነት ነገር ነው እየተፈጠረ ያለው። እና ከእንደዚህ አይነት ነገር መልካም ከሚያደርግ ሰው ከጎኑ ልንቆም እንጂ ልናስጠቁረው አይገባም። እና አብዲ ወሎ ቲቪ ወይም ደግሞ ደረሳው አብዲ፣ እንግዲህ ለእናንተም መልካም ነገር እንመኛለን። ለእናንተም ጥሩ ነገር እንዲመጣ እንግዲህ በእስር ቤት መልካም ነገሮች ተፈጥረው ወደ ሀገራችን የምንገባበት ለሁላችንም ያደርግልን። ይሄ ነው ትልቁ ነገር። ምናልባትም እንግዲህ ከጊዜያቶች በኋላ መልካም ነገር ይመጣሉ ብዬ አስባለሁ። እንግዲህ እነ አይመን ብቻ ሳይሆን ሌሎችም ወንድሞቻችን፣ በችግር ላይ ያሉ እህቶቻችን፣ ህጻናትም ከዚህ ችግር ተላቀው እንግዲህ ለሀገራችን የምንበቃበት ያደርግልን። ለዚህ ደግሞ እርስ በርስ መዋደድ መደጋገፍ አለብን። የአንዳችን ችግር የሌሎቻችን ችግር ሆኖ ሊሰማን ይገባል። ምክንያቱም ወንድሞቻችን ላይ፣ እህቶቻችን ላይ፣ ህጻናት ላይ የሚደርሰው ችግር ነገ እኛም ላይ ሊደርስ ስለሚችል የእነሱን ችግር የእኛ ችግር አድርጎ መውሰድ መቻል አለብን። መደጋገፍ መቻል አለብን። አንድ መሆን አለብን። ይሄ ነው ሌላችሁ የምፈልገው። አይመኒታም እንግዲህ ከነበሩብህ ክሶች ሁሉ ነፃ ሆነ ተፈተህ ለማየት ያብቃን። እንግዲህ መልካሙን እንመኝልሃለን። ከኛም በሰላም እንድትቀላቀል፣ ከቤተሰቦችም በሰላም እንድትቀላቀል መልካም ምኞታችን ነው። ለሌሎችም እንግዲህ መልካም ነገር እንዲመጣ ዲሽታጊና ሚዲያ ይመኛል። ቤተሰቦች እንግዲህ አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። በሌሎች ዝግጅቶች፣ መረጃዎች ተመልሰን እንገናኛለን በሌላ ቪዲዮ። እስከ መጨረሻው አብራችሁኝ ስለነበራችሁ እጅግ አድርጌ አመሰግናለሁ። Subscribe፣ like፣ share ማድረጋችሁን አትርሱ። በ like አበረታቱን። መልካም ነገሮችን እንድንሰራ ወደፊትም ለእናንተ የሚጠቅም ነገር እንሰራለን ብለን እናስባለን። ለሁሉም ነገር እንግዲህ እኔም ከልብ አመሰግናለሁ። አይመንም እንግዲህ ተፈተህ ከኛ ለመቀላቀል ያብቃህ፣ በቅርቡ እንደሚሆን ተስፋ አደርጋለሁ። እስከዛው ሰላም ሁኑ።